ሩታ እንደዛሬ አሳዝናኝ አታውቅም። እውነት በጣም ነው ያሳዘነችኝ። ምክንያቱም እንደዚህ ብቸኝነት እስከሚሰማት ድረስ፣ እንደዚህ እስከምትሆን፣ እንደዚህ depression፣ እንደዚህ አይነት ውስጥ እስከምትገባ ድረስ የሆነችበት ምክንያት እንግዲህ አብርሽ ያለምንም ማንገራገር መሄዱ ነው። አብርሽ እዛ መሄዱን እኔ ጠልቼው አይደለም። አብርሽ እዛ ሄደው ለብዙ ነገር ነው፣ ለመኖር ብቻ ሳይሆን ብዙ ነገሮችን እንደሚያሳካ ነው የተናገረው። አንድ ትምህርትም እንደሚቀጥል፣ ትምህርትን መማር እንደሚፈልግና አንዳንድ ነገሮችን ሊያደርግ ማለት ነው። Look፣ አሁን ስትመለከቷት እሷ ደግሞ እንደምትመለከቱት አያቸዋት አይደል? ምን እንደምትል።
እሺ ለእኔ እድል ስጪኝ። እሺ ለእኔ ስጪኝ።
አታሳዝንም? እስኪ ስናያት ማለት
በሙሉ አሟላለሁ አልኩኝ አይደል? በቃ የምትፈልጊው ሰራተኛ ይኸው መጣልሽ።
እውነት እንደዚህ እምባ እያነባች፣ እንደዚህ እየሆነች፣ እንደዚህ እስከምትሆን ድረስ ማየት በጣም እውነት ህመም ነው። እውነት አለ የለ ህመም እንደዚህ እስከመሆን ድረስ የደረሰችው በምን ምክንያት ነው? ይሄን የሁለታቸው ነገሮችን ተነጋግረው መፍታት በሚችሉበት time እሷም አሻፈረኝ ብላ እሱም አሻፈረኝ ብሎ እንግዲህ ሁለታቸውን በመለያየታቸው ነው። እና ነገሮችን በይቅርታ መፍታት እየተቻለ እንደዚህ አይነት ነገሮች ማድረጋቸው በቃ fair እንዳልሆነ ነው። እሷም በቃ አሁን እንደተጎዳች፣ like ምንም ነገር አሁን ላይ ምንም መወሰን እንደ በቃ ምን መወሰን ራሱ እንዳለባት ራሱ ግራ እንደገባት ነው አሁን እኛ የተረዳነው ማለት ነው። እና ምን ልላችሁ ነው guys፣ እዚህ ጋር family ዎቼ፣ ውድ የቤኪ ቲዩብ ቤተሰቦቼ ሰላም ሰላም፣ እንዴት ናችሁ? ውድ የቤኪ ቲዩብ ቤተሰቦቼ ሰላማችሁ ብዙ ቶሎ ትርፍ ይበለኝ። እስኪ ዛሬ ደግሞ ሩታ እንግዲህ በሚያሳዝንና እንግዲህ ከአዲስ አበባ ወጥታ ቤተሰብ ጋር ልትሄድ እንደሆነ እየተናገረች ነው። የእናንተም ሰምታችኋል። እዚህ ጋር እንግዲህ አንዳንድ እስኪ ማለት ያለብን ነገር ምንድን ነው? እሷ አሁን ላይ ያለችበት ነገር አሁን ላይ በቃ ነገሮችን በነገር ውስጧ ላይ ሁና ያለችበት ነገር ነው ማለት አሁን ስትመለከቱት በጣም depression ውስጥ፣ በጣም ድብርት ውስጥ ገብታ አይደል ያለችው። ያንን ደግሞ የሚያስተዋት፣ ያንን አይዞሽ አሁን በእርግዝና ሰዓት፣ like በመውለጃዋ ሰዓት አይዞሽ ብሎ የሚያጽናና ሰው ያስፈልጋል አይደለ? መቼም ከኔ በላይ እንግዲህ ሴቶች እናንተ ትረዳላችሁ። አይዞሽ እቅፍ ድግፍ የሚያደርግ ምናምን በዚህ ሰዓት ያስፈልጋታል። የሆነ ሰው ያስፈልጋታል። ቤተሰብ plus ምንድን ነው ባልየው ያስፈልጋል። ጓደኛዋ፣ የልጅነት ጓደኛዋ ያስፈልጋታል። እና ይሄን ነገር በሚደረግበት ሰዓት እሱ ግን እዛ ቻይና መሄዱ ስህተት ነው ብዬ ነው የማምነው። ቻይና መሄዱ ያው ለብዙ ነገሮች ነው፣ ለስኬቶች ነው፣ ለትምህርት ነው፣ እንደዛ እንደዛ ብሎ ሂዷል። ግን ከወለደች በኋላ አይደርስም ወይ? ቢጣሉስ ቢጣሉስ ከወለደች በኋላ እንደ እውነት አሁን እስኪ እንደው እንትን እውነት አሁን ማን ይሙት ይባል፣ እንደው ልጅቷ ከወልዳ ምንም አሁን አንድ ባልና ሚስት ወልዳው ምናምን ከወለደች በኋላ ጥሎ ይክዳል? አይከድም አይደለ? ምን ቢጣሉ ምን ቢጣሉ at least at least at least ሌላው ቢቀር ሄዶ እንኳን ማርያም መረመረችሽ፣ እንኳን ለዚህ አበቃሽ፣ እንኳን አይኔም ባይኔ አየው ይባላል አይደለ? ያን ደግሞ አብርሽ አላለም። ጥፋቱ እዚህ ጋር ነው። Like ስንመለከታት እንደዛ ነው። እስኪ እሷም አንዳንድ የሚሉት ነገር አለ።
እሺ ለእኔ እድል ስጪኝ። እሺ ለእኔ ስጪኝ።
ያው
እኔ የሚያስፈልግሽን በሙሉ አሟላለሁ አልኩኝ አይደል? በቃ የምትፈልጊው ሰራተኛ ይኸው መጣልሽ አይደል ሩቲ? በቃ የምትፈልጊውን ነገር እያንዳንዱ ነገር እሷን ታቀብልሻለች። ማድረግ ያለብኝን ነገር ሁላ ትቼ እመጣለሁ። ነገር ግን ይህንን ውሳኔሽን ተይ እግዚአብሔር። አሁን ይህንን ቦርሳ አስገቢው።
ማርቆስ በእናትህ አይደለም።
ወደ ቦታው መልሽ።
ይኸውልህ please ተረዳኝ።
እሺ እኔ እሺ እረዳሻለሁ። እሺ እንሄዳለን።
አይደለም። እሺ ምን ተስፋ አለኝ ብዬ እዚህ ልቀመጥ?
እሺ እኔ ይኸውልሽ እንደዚህ ብዬ ነግሬሽ ቃል ገብቼልሽ አሁንም ላሳጣሽ አልፈልግም።
ምን ልጠብቅ? እሺ ምን ልጠብቅ?
ምክንያቱም ቃል አባይ መሆን ስለማልፈልግ፣ ነገር ግን የሆነ ነገር እንደሚፈጠር አምናለሁ።
እኮ የሰው ልጅ እኮ የሆነ ተጨባጭ ነገር ሳይዝ እንዴት ዝም ብሎ እንትን ይላል?
እሺ እኔን አታምኚኝም?
No፣ አለማመን አይደለም።
እሺ እኔን አታምኚኝም? እኔን እንደማላደርገው ነው የምታምኚው? So እኔን እንደማላስፈልግ ካወቅሽ እኮ መሄድ ትችይ ነበር። ሳትጠሪ መሄድ ትችይ ነበር አይደል?
እንደው እንደዚህ እያልክ ራሴን እንደወቅስ የምታደርገኝ።
እንግዲህ እንዳያችሁት ነው አሁን የምታዩት ነገር ቪዲዮዎች ምን እንግዲህ በጣም እሷ እንዳዘነች እንደተከፋች በቃ ማርክ ራሱ ምን ማድረግ እንዳለበት ነው ግራው ግብት ያለው እዚህ ጋር ማለት ነው። ማርክም አሁን እዚህ ጋር ተመልከቱ፣ በጣም ማለት ለፍቷል፣ እነሱን አንድ ለማድረግ ለፍቷል። ግን እኔ በማርክ የተናደርኩበት ምክንያት ምንድነው? አብርሽ መላክ አልነበረበትም ነው። በቃ like ለነሱ ምንም ነገር ማድረግ ይችላል፣ ምንም ነገር መሆን ይችላል። ግን ማርክ እነሱን መላክ፣ አብርሽን መላክ በተአምር ማቆየት ነበረበት። At least 3 ወር 2 ወር ማቆየት ነበረበት ነበር እያልኩ ያለሁት እኔ። ማርክ ጥፋትህ እዚህ ላይ ነው እንጂ ሌላ ምንም ጥፋት የለብህም ብዬ ነው የማምነው።
እና እዚህ ጋር አንዳንድ ነገሮችን ካልን ስለ አብርሽ ደግሞ አብርሽ እንግዲህ በሄድክበት ያው እዚሁ ነው ማንሳቱ ትርጉም የለውም። በሄድክበት ሰላም እንትን by the way ዛሬ አውርቼው ሰላም እንደሆነና አሪፍ ላይ እንደሆነ ብቻ ያው አየሩ ምናምን ያው አዲስ እንደሆነበትና ምናምን ይህን ነገር ነው ያወራነው ከአብርሽ ጋር። ሌላ ምንም ለየት ያለ ነገር ያወራነው ነገር የለም። እና ስለ ሩታ ምናምን ያው ሩታ እንግዲህ አንተ ከሄድክ በኋላ በጣም በጸጸትና ዝም ብሎ እንደሰማችሁት ነጣ እንደ ዘበት ነው ጥሎኝ የሄደው እና ከዚህ እስካሁን በኋላ እዚህ ማን አለኝ ስትል ነው እንግዲህ እየሰማናትና እያየናት ያለ የነበረው ማለት ነው። ምንድነው ይሄ ቸለተኝነትህ? እኔ ያልኩት ቸለተኛ አብርሽ እዚህ ጋር ቸለተኝነትህ ችላ ማለትህ ጥሩ እንዳልነበረና አንዳንድ ነገሮችን ማሳካት ያለብህን ነገሮች ቀደም ብለህ ያው ይሄን ነገር እንደው maybe እንደው ብታደርግ እንኳን ይዛሃት ብትሄድ ምን ችግር አለው ነው ያልኩት እኔ። ይዛሃት ብትሄድ ምን ችግር አለው? እንደዚህ አይነት ነገሮች በቃ እነዚህ ነገሮች የተፈጠረው በእርግጥ ያው በጓደኞች ናቸው። ጓደኞች እሷ ደግሞ ያው ትዳር by the way ሶስተኛ ወገን መምጣት የለበትም። ይሄን ታውቃላችሁ አይደል? ትዳር ሶስተኛ ወገን መምጣት የለበትም። ያ ሹጢያም ያ ጀዝባ ማህይም ማን ሮቤል የሚባል መጣ አይደለ? የሁለታቸውን ትዳር እንግዲህ በሁለታቸው መካከል መጥቶ እንደዛ ድፍርስርስርስስ ካረገው በኋላ ነው ይሄ ነገሮችን ላይ መጣው። ልጅ የሌለውን ልጅ አለህ ብሎ እስከ ማሳመን ድረስ ተመልከት። እንግዲህ ትዳር አንድ ሶስተኛ ወገን ምን ጊዜ እኔ ማምነው እኔ እስከተማርኩበትና እኔ እስከማውቀው ድረስ ትዳር አይደለም ይሄ ወንድም ተብዬ አሌላ ወይም ወንድም ያልሆነ ወይም ሌላ አካል ብቻ ሌላ ሶስተኛ ወገን እናት or አባት ራሱ መግባት የለበትም። በዚህ የምትስማሙ comment section ላይ አዎ ትዳር ሶስተኛ ወገን መግባት የለበትም ብላችሁ ያው ሀሳብ አስተያየታችሁን ስጡ። አይ no ትዳር ላይ ይሄ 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 ሰው ያስፈልጋል የምትሉ ከሆነ okay እሺ። እና ምንድነው ትዳር የዛ ጊዜ የሁላቸው መጣያ ምክንያት አንደኛ ሮቤል ነው። በቃ የዚህ ትዳር መፍረስ ምክንያት አንደኛ the first one ሮቤል ነው። ሰከንድ ይቺ እናት ተብዬ እንግዲህ ልጅ ይዛ መጣ። ይሄ ልጅ አንተ ነው ብላ እንግዲህ ብር ፈልጋ ነው መሰለኝ፣ I don't know ልጁን ማሳደግ ከብዷት ነው፣ I don't know ብቻ የሌላ ሰው ልጅ አመጣው። እንደዛ ነው። እኔ እንግዲህ ሴትዮዋን አግኝቻታለሁ። ሮቤል ራሱ አሁን ያቺ ባልናቷን አጥፍቷታል። ለምን እንዳይያዝ እንዳይከሰስ ይሄ ትዳር ስለፈረሰ ማለት ነው። ስለዚህ ምንድን ነው ያደረጉት? ሁለታቸውን አጣሉ። እንግዲህ ማን ሮቤል መጣ፣ ልጅ ያለው አለ። እስኪ ልጁን አምጣ ሲባል እንግዲህ እናንተ ሰምታችኋል። ያለፈ ታሪክ ማንሳትም አያስፈልግም። አምጥቶ ይሄን ነገር አደረገ። መቅዲ መጣች። ከዛስ ቀስ በቀስ ትዳር እየተበተነ ሲመጣ የሁለታቸው ልብ እየሻከረ ሲመጣ ሄርሜላ መጣች። ሄርሜላ እንግዲህ እንደዛ ስትሆን ደግሞ ያው አንድ ሰው እንግዲህ ባልሽ መጥቶ እንግዲህ ሲይዝብሽ ሴት ነሽ አይደል? ትቀኛለሽ። ይህ ነው መቅናት። ያ ነው እንግዲህ እየተፈጠረ ያለው። እና አሁን እኛ አሁን እንደ ተመልካችም እንደ audience ም እንደ ቤተሰብም እንደ family ም እኛ የምንመክራችሁ እኛ የምናደርግላችሁ ነገር ሁለታችሁ እንድትታረቁ ብቻ ነው። በቃ ይህ ነው ከገባችሁ እንትን ካላችሁን በቃ ሁለታችሁ ታረቁልን። የምር ታረቁ። እዚህ ጋር እንደዚህ ነው የምላችሁ። በተረፈ እንግዲህ የምትለውን እሷ ልትሄድ ነው እንግዲህ በምትሄጂበት ሰላም ሁሉ ሰላም ይግጠምሽ ነው የምልሽ። ሌላ ምንም አልልሽም። ሌላ ምን ይባላል እንግዲህ እንደምታዩት እሷም በጣም እያዘነች እና እየተከፋች ነው። እናዝናለን። I'm sorry፣ እውነት በጣም ከባድ ነው። ሰላም ባለሽበት ሁሉ ሰላም ይግጠምሽ እና የምን ወፍትሽ ነው የሚባለው። እንግዲህ ወልደሽ ደግሞ እኛም ገንፎ ለማብላት ያብቃን። አብርሽ እንዲህ ከቻይና መጥቶ ልጁን የሚጎበኝበት፣ ልጁን የሚያቅፍበት፣ ልጁን የሚይዝበት ሰዓት እንዲሆን እንፈልጋለን። ሰላማችሁ ባላችሁበት ይብዛልን። Bye bye። ወዳችኋለሁ።